በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የስቅለት በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን በተለያዩ መንፈሳዊ ስርዓቶች ተከብሮ ውሏል። የእምነቱ ተከታዮች የአብይ ጾምን በጾምና ጸሎት አሳልፈው ለዛሬው በዓለ ስቅለት ደርሰዋል። ይህንንም ዕለት የካቶሊክ እምነት ተከታዮች በተለያዩ መንፈሳዊ ስርዓቶች አክብረው ውለዋል። በልደታ ማርያም ካቶሊካዊት ቤተ ክርስቲያንም ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በተገኙበት የእምነቱ ተከታዮች በዓለ ስቅለቱን በስርዓተ ስግደትና በጸሎት አሳልፈዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የአርብ ስቅለትን ስናሳልፍ ነው ትንሣኤውን የምናከብረው ብለዋል። ስቅለቱ የሐዘንና የንስሐ ቀን ቢሆንም በእግዚአብሔር ቸርነት እያንዳንዳችን የኢየሱስ ክርስቶስን ጸጋና በረከት አግኝተን በተከፈተልን የመንግሥተ ሰማይ በር ለመግባትና ክብሩን ለማየት እንድንችል ዕለቱን በጸሎትና ስግደት እናሳልፋለን ያሉት።
ስቅለተ አርብ እያከበርን ነው። በቤተ ክርስቲያናችን ትልቁ በዓል ነው። ምክንያቱም ከፋሲካ በፊት ስቅለተ አርብን በጾም፣ በጸሎት፣ በስግደት እናከብረዋለን። ይህም የምናደርገው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ፍርድ ተፈርዶበት በጲላጦስ ፊት፣ ከዛም መስቀሉን ተሸክሞ ወደ ቀራንዮ ያደረገውን ጉዞ በማሰብ እኛም በኃጢአታችን በማዘን የእሱን ይቅርታ የምንለምንበትም ቀን ነው ዛሬና በዚህ ምክንያት ነው እንግዲህ ስግደት እያደረግን የጌታን ምሕረት የምንለምነው ማለት ነው።
ምእመኑ መምህሩ ያደረገውን በማሰብ በዚሁ መንፈስ በንጹሕ ልብ በኃጢአቱ በማዘን ንስሐ በመግባት ጌታን ይቅርታ ሊለምን ይገባልም ሲሉ መልእክታቸውን አስተላልፏል። እውነተኛውን ሰላም የሚሰጠው መስቀል ላይ የተቸነከረው ኢየሱስ ክርስቶስ በመሆኑ እርስ በርስ ይቅር መባባልና ለሀገራችን ሰላምን መለመን አስፈላጊ ነውም ብለዋል።
እውነተኛውን ሰላም የሚሰጠው መስቀል ላይ የተቸነከረው ጌታችን ኢየሱስ ክርስቶስ ነው። እንዲያውም ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ። እሱ ከእግዚአብሔር ጋር አስታረቀን። አሁን ደግሞ እርስ በራስም ሊያስታርቀን ይችላል። ስለዚህ በአገራችን የተጠማችውን ሰላምና ፍቅር፣ አንድነት ሊያስገኝልን ይችላልና አደራችሁን በዚህ ቀን በስግደታችሁ፣ በጾማችሁ፣ በድካማችሁ ሁሉ ስለ አገራችሁ ስለ ኢትዮጵያ እያለቀሳችሁም ቢሆን ለምኑ ብለው አደራ ብለዋልና።
የእምነቱ ተከታዮችም ይህንኑ ሀሳብ በማጠናከር ኢትዮጵያ አሁን ከተጋረጡባት ፈተናዎች በመተሳሰብና በይቅር ባይነት መንፈስ መሻገር እንደሚገባ ይገልጻሉ።
ከዚህ የምንማረው እንግዲህ ኃጢአት ሲበዛ አዳኝ ይፈልጋል። አዳኝ ለእኛ ጌታችን ኢየሱስ ክርስቶስ ሆኗል። ከዚህ መከራ የዳነው በአንድ ነው። እኛም ደግሞ በሀገራችን የሚከሰቱ የተለያዩ ችግሮችን የምንድነው አንድ አዳኝ እሱ በሰጠን ትምህርትና ጎዳና ስንመራ ወንድምህን ውደድ፣ ለባልንጀራህ ስጥ፣ አካፍል የሚለውን መልካም ነገሮችን ትተን ወደ ክፉ ምኞትና ሀሳብ በመሄዳችን ሀገራችን ላይ የተለያዩ ችግሮች እንዲፈጠሩ ሆኗል። ይህም በሰው ልጅ የመጣ ነው። ኢየሱስ ክርስቶስም በሰው ልጆች ነው ተሰቃይቶ እስከ መሰቀል የደረሰው እና ቆመን በማሰብ እርስ በርሳችን በመወያየት በመነጋገር በሀገራችን ያለውንም ችግር ሆነ በሰው ልጅ የሰው ልጅ በሙሉ በዓለም ላይ ያለውን ችግሩን በመወያየት መፍታት እንዳለበት ያሳያል።
እኛ ኢትዮጵያውያን በተለይ በዚህ ጊዜ ከክርስቶስ መማር ያለብን ትልቁ ነገር ኢየሱስ ክርስቶስ ለሁላችን የሰውን ዘር በቋንቋ፣ በቀለም፣ በእውቀት በሁሉም ሳይለይ ለሁሉም ስር መስዋዕት ሆኖ ለእግዚአብሔር አባቱ ራሱን መስዋዕት አድርጎ እንዳቀረበ ሁሉ እኛ ኢትዮጵያውያን አንዳችን ከአንዳችን ሳንለያይ፣ ሳንገጣጠል፣ ሳንከፋፈል ሁላችንም ለአንድ ዓላማ ለአንድ ሀገር ክፋት ሳይሆን ለበጎ ነገር ተሳታፊና ተባባሪዎች እንድንሆን ይህንን የቤተ ክርስቲያናችንንና የካቶሊክን ሀሳብ ለመግለጽ ይወዳል።
ለመላው ክርስቲያኖች ወገኖች በዚህ አርብ ስቅለትን በሚጾሙትና በሚሰግዱት ለሚሰግዱት ምእመናን በሙሉ እግዚአብሔር አምላክ ድካማችሁን ስግደታችሁን ሁሉ ተቀብሎ ለብርሃነ ትንሣኤው ሁላችሁንም በሰላም ያደርሳችሁ እላለሁ።
ይደሉ ክብረ ስብሐት ዘዘላለም ለክርስቶስ ይደሉ ክብረ ስብሐት ዘዘላለም ለመስቀሉ ይደሉ ክብረ።